በእርግጥ እግዚአብሔር ይስጣት፣ እጇ ይባረክ። የወሰደችውን በዚህ አጋጣሚ መልሳለች። እልል በሉ፣ እልል በሉ። አዎ፣ ምንም ፋኪ እውነት ለመናገር ሌባ አይደለችም። ገንዘብ መልሳለች። ቁራጭ አንድ ብር እንኳን የለባትም። እግዚአብሔርን እልልልልል በሉ።
የተንቢ የሚገርም ነው እንዴ! በበቀደም እንደዛ ስሟ ስታጠፊያት የነበረው፣ እንደዛ ነው ሁሉ ነገር ስታያት የነበረው፣ ሌባ ያሽ ለዓለም ስትናገር የነበረው ባልተጨበጠ ባልተረጋገጠ መረጃ ነው። ያሳፍራል። እኔ ትናንት ቪዲዮ ሰርቼ ነበረ በዛ ጉዳይ ማለት ነው። በእውነት በጣም ነው ደስ ያለኝ፣ እጅግ በጣም ማለት ነው። ሴት ልጅ እንደመሆኗ ከዛ ድረስ እዚህ መታ እነሱ ጋር እየሰራች በመሆኗ እኔ እንጃ ሌባ መባሉ በጣም ነበር ያናደደኝና በጣም ነው ደስ ያለኝ ማለት ነው። ሌባ አይደለችም ብላለች። አስቡት፣ አንቺ ሌባ በ group የለ የውጭ ሀገር የአረብ ሀገር የቀረሽ ምናምን እያለች ነበር። አሁን ግን ሌባ አይደለችም አለች። ትናንት ተናገረሽው ምላስ ዙረሽ ደግሞ ዛሬ ሌባ አይደለችም እልል በሉ መልሳለች፣ ሽራፊ ሳንቲም ሳታስቀር መልሳለች አለች ማለት ነው። እና እኛ የምንፈልገው ስሟ መጥራቱ ነው ዋናው ነገር ማለት ነው። Because ሴት ናት። ወንዶቹ group ከፍተው እየለመኑ የቤት ዕቃ እያሟሉ ያልተሰደቡ ወንዶች ለምንድን ነው ሴቷ የምትሰደበው? ለምንድን ነው ሴቷ ሴት ልጅ የምትሰደበው? ለምንድን ነው?
አዎ፣ እልል በሉ። ምንም ነገር የለባትም። እኔ ይኸው እምልላችኋለሁ፣ አንድ ብር የለባትም ፋኪ፣ አንድ ብር መልሳለች። እና የኔ ውድ ነገ ምናልባት በቪዲዮ ትመጣለች። ከሷ ደግሞ ሳትዘበራርቂ okay፣ በምንተዋወቀው መንገድ ቪዲዮ ሰርተሽ ፖስቺ፣ ራስሽን ንጹህ ነኝ፣ እንደዚህ እንደዚህ ነበር የተፈጠረው፣ እንደዚህ ተሆኗል እና በእንደዚህ በእንደዚህ ተስተካክሏል ብለሽ በጨዋ ደንብ በጨዋ በደንብ ስል እመጣለሁ ብትሉ ውዮውላችሁ። በቃ community በ community ነው የማደርገው እየለቀኩኝ ማለት ነው። ከነ ድምጻችሁ፣ ከነ record ኣችሁ፣ ከነ የምትባልጉበት ቦታ ሁላ ማለት ነው ፎቶአችሁን የምፖስተው፣ ቀና እንዳትሉ ነው ማድረጋችሁ። ነገር ግን በጨዋ ደንብ አዎ ማርያምን ጎበዝ፣ እግዚአብሔር ይስጣት። ፋኪ የወሰደችውን ገንዘብ ወይም እናሻሽለው የተበደረችውን ገንዘብ መልሳለች። እዳ የለባትም። አቤቱ በነካጅሽ የኔም ገንዘብ ይመለስልኝ እንደው የኔ መድኃኔዓለም።
ለማንኛውም እልል ብያለሁ፣ አንዴ ይበቃለኝ። እና ቪዲዮ ስሪ፣ በምናውቀው በምንተዋወቀው መንገድ ቪዲዮ ስሪ እና post ቺ፣ ራሴ ንጹህ ነኝ ብለሽ በይ አልሻት። ሌላ ነገር እንዳትይ። Community በ community ነው የማደርገው የ post። ቆይ እኔ ያልገባኝ ነገር የተንቢ ማለት ነው። እኔ አልገባኝም። ሰው የፈለገውን ያርግ፣ የፈለገውን ይባልግ፣ የፈለገው ጭፈራ ቤት ይግባ፣ የፈለገው አንቺ ምን አስጨነቀሽ? ወላጃቸው አይደለሽ? ወላጆቹ እንዲሁ አንቺ ወላጃቸው አይደለሽ? አላሳደግሻቸው፣ እናታቸው አይደለሽ? አባታቸው አይደለሽ? ምን አስጨነቀሽ? በሰው ህይወት ውስጥ ነው። ምን አስጨነቀሽ? የዚህን ያክል ርቀት በሰው ህይወት ውስጥ እንዲህ ብታረጉ ዋ እንዲህ ብትናገሩኝ እንዲያወጣባቸው አለ። Community በ community ነው የማደርገው ሁሉን ነገር ተደበቀውን እያወጣው። እነዚህ ልጆች እኮ ወጣት ናቸው፣ ሊሳሳቱ ይችላል። እነዚህ ልጆች ወጣት ናቸው፣ ሊጨፍሩ ይችላሉ፣ ሊጠጡ ይችላሉ፣ ማንኛውም ዓለማዊ ሰው እንደሚያደርገው ማለት ነው። ግን ይህን ሁሉ ማሸማቀቅ ቤተሰብ አልወለድሻቸው፣ አያታቸው አይደለሽ። እኔ ምንም አልገባኝም። ሰው የራሱን ህይወት መኖር ያለበት። ሰው ሌላኛው ወገን ሌላኛው ሰው የፈለገውን ህይወት ይኑር፣ ጥሩ ህይወትም ይኑር፣ የወደቀ ህይወትም ይኑር፣ ይጠጣ፣ ይስከር፣ ይንዘላዘል፣ ዝሙት ያርግ፣ ምን አገባው ያነኛው አካል? ነፍስ አባት ነው። አንቺ ነፍስ አባት ነሽ። እኔ ምንም አልገባኝም በእውነት የሚገርም እኮ ነው። አንቺ ነፍስ አባት ነሽ እ አንቺም ነፍስ አባት ነሽ። Anyway እስኪ ትናንት የሰራሁት ቪዲዮ ላይ የትናንት ያለችውን እንስማ በመጀመሪያ ማለት ነው። ወቸ ጉድ አላገሬ ሰው።
ምንድን ነው የምትፈልጊው? የባስ ብለሽ
ይሄ ትናንት የተናገረችው ነው። ስሙ።
የአረብ ሀገር ሴቶች ሰላም አለይኩም እንዴት ናችሁ? ቆይ ሰውን እንዴት አድርገሽ ነው የምታስቢው? ፋኪ ናት ወይ? አዎ ፋኪ፣ አዎ ፋኪ ናት YouTuber ዋ ከአውሮፓ ከአሜሪካ።
ከአረብ ሀገር አይቀራት group እየከፋፈተች ምንም የለኝም ተቸግሬያለሁ፣ ቤት ኪራይ አጣሁ፣ እንደዚህ ሆኜ እንደዚህ አጥቼ እንደዚህ ገብቶ 25 እና የ30 ዓመት ጠብደል እንዲህ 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 የምትይ ጠብደል ቁጭ ብለሽ ልመና ሻርብ ስለጠቀለሽ የምትታም no, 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 no፣ የኔ ውድ እኔ አፍ ውስጥ እኔ እጅ ውስጥ እንዳትገቢ መልስ ሰጥሻ።
ሀገር ተመልሳ
ጀነን ብለሽ እኮ ደህና ስራ እንደሰራ ሰው ሶስት ወንድ ነው አገላብጬ የፈታሁት። የሶስቱም አንሶኝ ነው የፈታሁት። እኔ የምፈልገው ትልቅ ነው።
ለማንኛውም በበቀደም ሴት ልጅ መሰደብ በሌለባት ደረጃ በጣም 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 በሚሰቀጥጥ፣ በጣም ለመስማት ራሱ በሚከብድ ቋንቋ ነበረ ስትሰድባትና ስታንቋሽሻት የነበረው። በቃ የሰው አይን ቀና ብለሽ እንዳታይ ነው ማረግሽ ነው ስትላት የነበረው ማለት ነው። እና ዛሬ ደግሞ እልል በሉ፣ ሌባ አይደለችም፣ ገንዘብ መልሳለች። እና እውነት ለመናገር ፋኪ ሌባ አይደለችም። 5 ሳንቲም ሳታስቀር ነው የመለሰችው። ከእንደገና ደግሞ የተፈጠረው ነገር እንደዚህ እንደዚህ ነው፣ እኔ አልሰረኩም ብለሽ ስምሽን አጥሬ ተናገሪ። ግን ትንፍሽ ብትይና ሌላ ነገር ዘባርቃለሁ ብትይ ግን community በ community ነው የማደርገው፣ ጉዳችሁን ነው የማወጣው፣ እስከነ ጭፈራ ቤት እስከነምትውሉበት እስከነምትባልጉት ነው። እና ሁለተኛ ሊያሸው ነው እየሆነችብኛለች። ወይኔ ጉዴ! ሊያሸውስ ቢያንስ አታወጣ ማለት እንዲህ ባፏ ትናገራለች እንጂ አታወጣም። እና አንቺ ደግሞ የባሽ ሆንሽና ያው እንግዲህ ነፍስ አባት ነፍስ አባት እያጫወተሽ ነው። ብቻ ግን አንድ ሰው የራሱን ህይወት መኖር ይችላል። እንደፈለገ በሻው ጭፈራ ቤት ይሂድ፣ በሻው ጭፈራ ቤት አይሂድ፣ መብቱ ነው። ጭፈራ ቤት ሄደ አልሄደ መብቱ ነው። አንድ ሰው ይመስለኛል ካለ ከሚመስለው ወይም ደግሞ የሚፈልግበት ቦታ ላይ መዋል መብቱ ነው። ማንም አያስገድደውም። እንኳንም አንቺ ይቅርና የወለደቻት እናቷ፣ የወለዳት አባቷ፣ አያቷ፣ ቤተሰቧ እሷ ከፈለገች ማድረግ ከፈለገች ማንም አይከለክላትም። ማንም አይከለክላትም። አንድ ሰው ህሊናው ነው ሊቆጣጠረው የሚገባው። ሚዲያ ላይ ያወጡብኛል፣ ሚዲያ ላይ እንደዚህ ያደርጉብኛል ማንም ፈርቶትም እኮ የሚደበቅ ለህሊናው ሲል ነው። ጥሩ መሆን አንድ ሰው መጥፎ ባህሪ ካለበት መጥፎ ባህሪ ያለበት ጥሩ መሆን አይችልም። ከጊዜ ብዛት ምናልባት ያነሰው ተስተካክሎና የልጅነት እንትን ይዞት በኋላ ጥሩ እንትን ሊል ይችላል። ነገር ግን ይሄኛው ደግሞ ምንም አይነት አያስኬድም አያስኬድም ማለት ነው። Anyway ዞሮ ዞሮ እንኳንም ስምሽን አጠራሽ፣ እንኳንም ደስ አለሽ። በእውነት ሴት ስለሆንሽ በጣም ተሰምቶኝ ነበረና ፈኪያ እንኳንም ስምሽ ጠራ፣ እንኳንም ሌባ ተብለሽ አልቀረሽ፣ እንኳንም ሌባ እንዳልሆንሽ አወቁ፣ እንኳንም ሌባ እንዳልሆንሽ አወቁ። ይሄ ነው ዋናው ነገር። እሺ ክቡራን ተመልካቾች የፋኪን ጉዳይ ከዚህ ጋር እንጨርስና በጣም ደስ ወዳለኝ እጅግ በጣም ልቤ በሐሴት ወደ ተሞላበት ቪዲዮ እወስዳቸዋለሁ ማለት ነው። በጣም ነው ደስ ያለኝ በጣም ለዛም ነው ከመጀመሪያው እንዲህ ፊቴ ፈካ ብሎ ደስተኛ ሆኜ ቪዲዮ እየሰራሁ ያለሁት ገና ከመጀመሪያው ለዛ ነው። እሱም በመጀመሪያ ላሳያችሁ ይህ ቪዲዮ ነው።
ሁላችሁ ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ። ተወስዶልኝ በሽታ የታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ። በህይወት የቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ የሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱዓ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖችን ጸሎት አድርጉልኝና
ይህች እህታችን ፋጡማ አብደላ ትባላለች። የጉሮሮ ካንሰር የመጨረሻው አራተኛ ደረጃ ላይ ደርሰሻል ተብላ ተስፋ ቆርጣ ያለችኝን ቀሪ ጊዜ ወደ ኢትዮጵያ ሂጄ ልጆችን አይቼ ልሙት ብላ ከ15 ቀን በኋላ ሰውየው ትኬት ቆርጦላት ወደ ኢትዮጵያ ልትገባት 10 ቀን የማይሞላ ጊዜ ነው ያላት ወደ ኢትዮጵያ ልትገባ ማለት ነው። ግን ዶክተር የጅማው ዶክተር የምታውቁት ከሆነ ዶክተር አብይ፣ ነገር ግን ዶክተር አብይ ስላችሁ መንግስታችን ወይም ደግሞ ጠቅላይ ሚኒስትር አይደለም። የጅማው specialist ከአንገት በላይ specialist ዶክተር አብይ ማለት ነው። ብዙ ህጻናቶችን የሚታደገው እሱ ወደ ኢትዮጵያ ግቢና እኔ ሙሉ ምርመራ አደርግልሻለሁ በነፃ ብሏታል። እሱም ቪዲዮ ላሳያችሁ።
እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለብህ ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ histologic ማለት ነው፣ በማይክሮስኮፕ የሚታይ በ pathologist ኦች ይሄ ካንሰር ሴል አለው ተብሎ እስካልተነገረ ድረስ CT scan ወይም MRI ወይም endoscopy ም ቢሆን ሰርተን ካንሰር ነው ብለን መናገር ethics ኡ አይፈቅድም። እውነት ለመናገር especially ለታናችሁ ዶክተር አብይ ነኝ። እንግዲህ ሰሞኑን ብዙዎቻችሁ እንደምታውቁት ስራ ላይ አይደለሁም። ነገር ግን እዚሁ social media ላይ አንድ እህታችን በካንሰር እንደተያዘችና የሕክምና የሰጧትም አማራጭ በጣም አስቸጋሪና የሰጧትም ተስፋ በጣም አነስተኛ እንደሆነ የሚያሳይ ቪዲዮ አይቻለሁ። ብዙዎቻችሁም ደግሞ mention አድርጋችሁኛል እና እስኪ የተወሰነ ነገር ስለዛ ነገር ልበል። እኔም የተወሰነ ነገር ስለተናገርኩ ማለት ነው። የሆነ comment ላይ የተናገርኩት ወይም ቃል የገባሁት ነገር አለና አጠር ያለች ነገር ልናገር። እንግዲህ አሁን እህታችን ያለባት ችግር የመተንፈሻ ቱቦ ካንሰር ነው ወይስ የጉሮሮ ካንሰር ነው የሚለውን መለየት መቻል አለብን። ሁለተኛ ነገር ካንሰርስ ነው ወይ የሚለውን ነገር መለየት መቻል አለብን። ምንድን ነው እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለብህ ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ histologic ማለት ነው፣ በማይክሮስኮፕ የሚታይ በ pathologist ኦች።
እሺ ክቡራን ተመልካቾች፣ ዶክተር አብይ የጅማው ዶክተር አሁን እንኳን አዲስ አበባ ገብቷል ይመስለኝና ወደ ኢትዮጵያ ስትገቢ እኔ ምርመራውን በነፃ፣ ሙሉ ምርመራውን በነፃ እመረምርሻለሁ። ፋጡዬ መዳን ትችላለች አትችልም፣ ሕክምና አለው ሕክምና የለውም የሚለውን አረጋግጬ እነግርሻለሁ ተብላለች ማለት ነው። እና እግዚአብሔር ይስጠው፣ በእውነት ዘመንህን ይጨምርልህ ፈጣሪ፣ የልጆች አባት ያርግህ እግዚአብሔር፣ አይቀይርብህ ልቦናህን። በጣም መልካም ዶክተርና የብዙ ህጻናቶችን ሲያክም እያዝናና እያጫወተ እንደ አባት ነው ሲያክማቸው የምናየውና ዶክተር በጣም እናመሰግናለን። ግን በቃ ያለሽ ጊዜ አጭር ነው ስትባል በዶክተር አፍ ምን ያክል እንደሆነ ስሜቱ፣ በቃ መብላት መጠጣት አልችልም አለች። በቃ ሳስበው ልትሞች ነው የተባልኩት ነገር ነው ይመጣ በጭንቅላቴ ላይ አለች። ሳስበው ልጆችን ጥዬ እንደምሞትና አጭር ጊዜ እንዳለኝ ሳውቃለች። በቃ በጣም ከባድ ነው። አስባችሁታል? ሁላችንም የመሞቻ ጊዜያችን ብናውቀው በሰቀቀን ይችን አክለን ነበር የምንሄደው። በቃ ሁል ጊዜ እድሜ በ90 ዓመታችን ትሞታላችሁ ተብለን ገና 20 ዓመት ሆነን ግን ያ 90 ዓመት ቅርብ እየመሰለ እንደነግጥና እንፈራ ነበረ። እና ሞት የመሞቻ ጊዜያችን አለማወቃችን የእግዚአብሔር ስራ ታምርና ረቂቅ ነው። እንኳንም ያላወቅ ነው እንጂ በፍርሃት በስጋት ነበር የምንኖረው። እና ክቡራን ተመልካቾች በጣም ደስ ብሎኛለኝ። እግዚአብሔር ፋጡዬ ለሀገርሽ መሬት ያብቃሽ። ስትመጣ እናገኛታለን፣ አብረን እናሳክማታለን። እግዚአብሔር ብቻ ሰላም ለሀገሯ መሬት አብቅቷት ትድኛለሽ፣ ሕክምና አለው ተብላ ይህንን በሙሉ ጆሮዬ በትክክል ማዳመጥና መስማት ነው የምፈልገው። ክቡራን ተመልካቾች በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። እወዳችኋለሁ ሁላችሁንም። Bye bye።